የተወደዳችሁ የህንጸት ቤተሰቦች እንደምናላችሁ። ዛሬ ደግሞ በአንድ የመጽሐፍ ቅዱስ ክፍል ላይ ተነስተን አንድ ሀሳብ እንካፈላለን። የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 እስከ 37 ያለው እንዳለ ሙሉ ታሪክና ምዕራፍ 8 ላይ ደግሞ የተወሰኑ ቁጥሮችን እናያለን። ይሄ ታሪክ የሚያወራው ስለ አንዲት ሱነም በሚባል መንደር ውስጥ ስለምትኖር ሴት ነው። ይህች ሴት ሀብታም እንደነበረች፣ ባሏ የሸመገለ ነገር ግን ልጅ እንዳልነበራት ክፍሎቹ ይናገራሉ። ከዛም ደግሞ ኤልሳ የሚባለው የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ በዛ ዘመን የነበረ ነቢይ በዚያ አካባቢ በዛ መንደር የሚያልፍበት ጊዜ በተደጋጋሚ ስለሚያልፍ ይህች ሰው በቤቷ እየመጣ ምግብ እንዲመገብ በዛ አረፍ እያለ እንዲያልፍ ታስተናግደው ነበር። ከዛም አልፋ ወደዚህ ሲመጣ ምግብ በልቶ ብቻ መሄድ ሳይሆን የሚያርፍበት ክፍል የሚኖረው ብላ ፎቅ ነገር በነዛ ዘመን ያለ አይነት አሰራር የእንግዳ ክፍል አዘጋጅተው እዛ ያርፍ ነበር በመጣ ጊዜ። እና ኤልሳ ውለታዋ ስለበዛበት ምን እናርግልሽ? ምን እንዲደረግልሽ ትፈልጊያለሽ? ለንጉስ የምንነግርልሽ ነገር አለ ወይም ለሰራዊት አለቃ ለባለስልጣን የምናሳውቅልሽ ነገር ይኖራል አላት። እሷም ምንም አልፈልግም፣ እኔ በወገኖቼ መካከል የተቀመጥኩ ነኝ፣ ምንም ችግር የለብኝም ብላ ምላሽ እንደሰጠች፣ በኋላ ግን አብሮት ያለው ኤልሳ አገልጋይ የሆነውን ግያዝን እስቲ እባክህ ይቺ ሴት ምን እንደጎደላት እይና እስቲ አጣራና ንገረኝ ይለዋል። ሲያይ ልጅ እንደሌላት መረጃ ያገኛል። ስለዚህ ጠራትና የዛሬ ዓመት በዚህ ጊዜ ልጅ ይኖርሻል አላት። እሷም ምን አለችው? ልጅ እንዲኖራት ትፈልጋለች። ከምላሿ እንረዳለን። ግን እንዳትዋሸኝ። በእንግሊዝኛው ትርጉም ምንድን ነው የሚለው? ይህንን ተስፋን አነሳስተህ ልቤን አትስቀለው፣ በኋላ እንዳልጎዳ አይነት ምላሽ ማለት ነው። እና እኔ እንዳትዋሸኝ አላችሁ። ግን በዓመቱ ልጅ ወለደች። ከዛ በኋላ ልጁ አደገ። አንድ ቀን ግን ወደ እርሻ ቦታ ከአባቱ ጋር ሲሄድ ታመመና መጥቶ እሷ እቅፍ ላይ ሆኖ ሞተ። ሲሞት ያደረገችው ምንድን ነው? ወደ ራሱ አልጋ ወደ ራሱ መኝታ አይደለም የወሰደችው፣ ወደ ኤልሳ አልጋ፣ ወደዛ ኤልሳ ሲመጣ የሚያርፍበት የእንግዳ ክፍል ውስጥ አስተኝታው ወደ ኤልሳ ሄደች። ወደ ኤልሳ ልትሄድ ስትል ባሏን አህያና አንድ አገልጋይ ላክልኝ ስትለው ወዴት ነው የምትሄጂው በዚህ ቀን ይላታል። ኤልሳ ጋር ደርሳለሁ። ለምን በዚህ ቀን ትሄጃለሽ? አይ ምንም ችግር የለም አለችው። ምንም አልነገረችውም። ልጁ ሞቷልና ጥያቄ ላቀርብለት እንዲጸልይለት ወይም እንዲጸልይልኝ ልጠይቅለት ነው አላለችውም። በሚስጥር ነው የጠበቀችው። ሄደች። ከዛም በኋላ ኤልሳ ከሩቅ ሲያያት አገልጋዩን ግያዝን ሂድ እስቲ ይህችን ሴት አናግራት፣ ምን ሆና ነው ከሩቅ እየመጣች ነው፣ እስቲ አናግራት ይለዋል። ግያዝ ሄዶ በመንገድ ላይ ሴትዮዋን አግኝቶ ምን ሆነሽ ነው በሰላም ነው ስላት ደህና ነው አለችው ይላል። እንደምናውቀው እንግዲህ ከታሪኩ እንደምንረዳው እንኳን ደህና ሊሆን ልጅ የሚያክል ነገር ሞቶባት ነው። ከዛ ኤልሳ ጋር ስትደርስ ግን እግሩ ላይ ነው የወደቀችው። ደህና ነው አይደለም ያለችው፣ እግሩ ላይ ነው የወደቀችው። ስለዚህ እግሩ ላይ ወድቃ የጠየቀችው ጥያቄ እኔ ድሮ ልጅ ለምኜ ነበር ወይ ነው ያለችው። መጀመሪያውን ለምን አመጣ? ከዛ በኋላ ተያይዘው ኤልሳ ግያዝን ሂድና በትሩን ሂድና ልጁን አስነካው እንደዚህ አድርግ ሲለው እኔ አንተ ካልሄድክ አይሆንም አለችው። ተያይዘው ሄዱ። ኤልሳ ልጁን አስነሳ። ከዛ በኋላ ልጁ ተነሳ፣ እሷም ሰግዳ ወጣች። ከዛ ከመኝታ ቤት። ከዛ በኋላ ያለው ነገር ምንድን ነው? ምዕራፍ 8 ላይ ስንሄድ በሆነ ወቅት ላይ ኤልሳ ይመጣና ከዚህ በኋላ ለ7 ዓመት ራብ ስለሚሆን ከዘመዶችሽ ከአካባቢሽ ተነስተሽ ትንሽ መቆየት ወደምትችይበት ሌላ አማራጭ ቦታ ፈልጊ፣ የረሃብ ጊዜ ነው የሚመጣው አላት። ተሰዳ ፍልስጤም ሀገር ቆየች። ከ7 ዓመት ቆይታ በኋላ ተመልሳ መጣች። ተመልሳ መጣ ስለ መሬቷ ስለ ርስቷ ወደ ንጉስ አቤቱታ ለማቅረብ ሄደች። መሬቱ ይመለስልኝ ለማለት። መሬቱ ይመለስልኝ ለማለት ስትሄድ በዛ ሰዓት ንጉሱ ከግያዝ ጋር ከኤልሳ አገልጋይ ከነበረው ከግያዝ ጋር ቁጭ ብለው ያወራሉ። የሚያወሩት ምንድን ነው? ኤልሳ ስለሰራው ተአምራት ምንድን ነበር ያደረጋቸው ተአምራት እስቲ ንገረኝ እያለ ንጉሱ እየሰማ ግያዝ እየተናገረ በመሃል ስለ ሞቶ ስለተነሳ ልጅ ያወራሉ። ይሄ ሲሆን ሴቲቱ ትደርሳለች።
አቤቱታውን ለማቅረብ። ይኸው አለ ግያዝ፣ ልጁም ይኸውና እሷም ሴትዮዋም የምነግርህ ታሪክ ይቹትና ብሎ ይነግረዋል። ከዛ በኋላ ንጉሱ እውነት ነው ወይ አለ። አዎ አጣራ። ከዛ የተነሳ ሌላ ነገር ሳጣራ በሉ መሬቱን ስጧት፣ ለ7 ዓመትም በቆየችበት ጊዜ እዛ መሬት ላይ የተመረተ ነገሩም ካለ እሱ እንዳለ ሳታችሁ ቆጥራችሁ መልሱላት ተባለ። ተመለሰላት። እንግዲህ ይሄ ታሪክ ምንድን ነው የሚያሳየን? እቺ ሴትዮ ሀብታም ናት፣ ምንም ነገር አልጎደላትም። እግዚአብሔር እንዲያርግልኝ እንደዛ ያርግልኝ የምትል ሴት እንዳልነበረች አይተናል። ምን ይደረግልሽ እንኳን ስትባል ምንም አልፈልግም የምትል ናት። በተመሳሳይ ደግሞ እንደገና እግዚአብሔር በሕይወቷ ለእግዚአብሔር ቦታ ያላት፣ የእግዚአብሔርን አገልጋይ የምትቀበል፣ ቤት እንስራለት ምግብና ብላው እያለች ኤልሳዕን የምታስተናግድ፣ ለእግዚአብሔር ትልቅ ቦታ ያላት፣ እግዚአብሔርን የምትፈራ ደግሞ ሴት ናት። ስለዚህ አንድ ሰው በማቴሪያልም ሀብታም ሲሆን እግዚአብሔርን በመፈለግም ሀብታም ሲሆን እንዴት ደስ ይላል። ነገር ግን ሴትዮዋ ጋር ደግሞ ትንሽ ያለ ጉድለት ብሎ ከታየ በእግዚአብሔር ላይ ጥገኛ አልነበረችም። ስለዚህ በእግዚአብሔር ላይ ጥገኛ አልነበረችም። ስለዚህ እግዚአብሔር ደግሞ ያንን ነገር ይፈልገዋል። በእግዚአብሔር ላይ ሁልጊዜ dependent መሆን፣ መጠጊያችንና መደገፊያችን ሀብታችን ብቻ እንዲሆን እግዚአብሔር ይፈልጋል። ሌላው ሴቲቱን ላይ የምናየው ደግሞ ሌላው በጥበብ አቅጣጫ የምናየው ነገር ደግሞ በጣም ምስጢረኛ፣ ለማን ምን እንደምትናገር ታውቃለች። ችግር ሲኖር መጀመሪያ ለማን ማውራት እንዳለባት፣ ከማን ደግሞ ምን መጠበቅ እንዳለባት ታውቃለች። ብዙ ጊዜ እኛ በሕይወታችን ራሳችንን ማየት እንችላለን እና ከእሷ ብዙ የምንማራቸው ነገሮች አሉ። አንደኛ እግዚአብሔር ሀብታችን ሀብታሞች ሆነን ተደላድለን ባለን ሀብት ባለን ነገር የምንመካ ሳንሆን እግዚአብሔርን ለማገልገልም ልባችን ክፍት የሆነ፣ ከሀብታችን ምክንያት ያንራቀን። ሴቲቱ ከእግዚአብሔር ለመራቅ በቂ ምክንያቶች አሏት። አንደኛ ሀብታም ናት፣ ሁለተኛ ልጅ የላትም። እግዚአብሔር ትቶኛል ብላ complain አድርጋ ከእግዚአብሔር መራቅ ትችላለች። እቺ ሴት ግን ሀብታም ሆና ሀብቷ እግዚአብሔርን ከማገልገል አላገዳትም። ልጅ የሌላት ሆና በጣም ልቧ ያዘነባት እንደውም ጉዳዩ እንዳይነሳ የምትፈልግ ሆና እያለ እግዚአብሔርን ከማገልገል ወደኋላ አላለችም። ስንቶቻችን ነን busy ስለሆን ሀብት ስላለን ድሮ ከምንጸልየው ጸሎት የቀነስን፣ ድሮ እግዚአብሔርን ለማገልገል ከነበረን ልብ ይልቅ አሁን ቢዝነሳችንን ከማስፋት አንጻር busy የሆንን፣ ከብዙ ነገር አንጻር ልባችን ከእግዚአብሔር የሸሸ፣ ለእግዚአብሔር ትኩረት የማንሰጥ ስንቶቻችን ነን? Complain የምናደርገው እንደ እግዚአብሔር ቢፈልገኝ ኖሮ እኔን እንደዚህ ያደርገኛል እንደ ያለ ልጅ፣ ያውም በዛ ዘመን ልጅ የለኝም ተብሎ መታሰብ በጣም አስቸጋሪ ነው። ይህች ሰው በእስራኤል ዘንድ ያለች ናት። እንደውም ያሱነም የሚባለው ቦታ ለይሳኮር የተሰጠ ነገድ የተሰጠ ስፍራ እንደሆነ ይነገራል። ስለዚህ በዛ ዘመን በጣም ከባድ ነው ያለ ልጅ መሆን። በዚህ ዘመን ያን ያህል ከባድ አይደለም። ግን ዋና ነገር ተመቶበት እግዚአብሔርን ከማምለክ እግዚአብሔርን ከማገልገል ወደኋላ አላለችም። ሌላው ነገር ከእግዚአብሔር ጋራ ባለን ግንኙነት ላይ ማንን ነው የምናስቀድመው? አንድ ጉዳይ ሲገጥመን መጀመሪያ የምናናግረው ማንን ነው? እግዚአብሔርን ነው ወይስ ሰዎችን ነው ወይስ ጓደኞቻችን ነው? ብዙ ነገር እንነጋገራለን። አሁን እርስ በርስ ጓደኞች ራሳችሁን check ብታደርጉ ቀኑን ሙሉ ስታወሩ የምትውሉትን አስቡ። ስለ ሀገር ስታስቡ ወይ ይሄች ሀገር እንዴት ነው የምትሆነው? ስለ ቤተሰባችሁ ስታስቡ ወይ የሆነ ጉዳይ ታነሱና ምን ይሻለኛል ብላችሁ ስታወሩ ትውሉና ማታ ላይ ቤት ስትገቡ ጌታን በሰላም ስላዋልከኝ አመሰግንሃለሁ። ጌታ አያውቅም ስለ እናንተ ችግር። Formal information የለውም፣ official information የለውም። ሁሉን አዋቂ ስለሆነም እንደምታወሩ ያውቃል እንጂ እንደ ባለቤትነት ከእናንተ የሚሰማው የለውም። መሆን የነበረበት ሌላ ነው። ሴቲቱን አይታችኋት ከሆነ ሁሉ ደህና ነው ደህና ነው እየዋሸች አይደለም፣ እየደበቀች ነው፣ ሚስጥር እየጠበቀች ነው። ከዛስ ኤልሳዕ ጋር ግን ስትሄድ ሁሉ ደህና ነው አይደለም፣ መሬት እግሩ ላይ ወድቃ ነው። ዛሬም እኛ ጉዳያችንን መጀመሪያ እግር ላይ ወድቀን ለእግዚአብሔር፣ ከዛ ለሰውስ የማይመለከተው ስለሆነ ደህና ነው ነዋ። አንድ ችግር ባወራለት ሌላ 10 ችግር ይነግረኛል ሰው ከሆነ። ስለዚህ ምንም ጥቅም ስለሌለው ነው። እግዚአብሔር መርቶ ደግሞ ለሱ ንገረው ካለ እንነግራለን። ልክ ለኤልሳዕ እንደነገረችው የምንነግራቸው የሚያገለግሉን የሚጠቅሙን ካሉ ደግሞ አብረን ርዕስ ተከፋፍለን እንናገራለን። እግዚአብሔር ደግሞ ይረዳናል። ሌላው ልጁ ለምን ሞቶ ተነሳ ብለን ስናስብ ይቺ ሴት በመጀመሪያ ምን አለች? በወገኖቼ መካከል ተቀምጫለሁ አለች። ሀብቷ አላዳናትም፣ ምን አላዳናትም። አንድ ቀን ረሃብ ሲመጣ ግን ከወገኖች መካከል ወጣች። ስለዚህ ለንጉስ የሚነገርበት ለሰራዊት አለቃ የሚነገርበት ቀን መጣ። ያኔ ማን በነገረልኝ ነው የምትለው መሬቷን ለማስመለስ ስትመለስ። ስለዚህ እግዚአብሔር ረድቷት በሕይወቷ በተደረገው ተአምራት ምክንያት ንጉሱ መሬቷን መለሰላት። ሌላ ነገር አላቀረበችም። እግዚአብሔር ነገረላት ማለት ነው ለንጉስ። በሕይወቷ ይሄን ያደረግኩ ነኝ፣ ይህችን ሰው ምመራት እኔ ነኝ። ስለዚህ መራት። እግዚአብሔር ባለቤቷ ሆነ፣ መሪዋ ሆነ፣ complete መደገፊያዋ ሆነ። ከዛ በኋላ የሚኖራት ስለ ሀብትም፣ ስለ ኑሮም፣ ስለ ዘመድም የተለየ ይሆናል ብዬ አምናለሁ።
እግዚአብሔር ዛሬ ይህን መረዳት በውስጣችን ያስቀምጥ። ሁልጊዜ በእግዚአብሔር ላይ መደገፍ ይሁንልን። እግዚአብሔርን ማስቀደም ይሁንልን። ለእግዚአብሔር ለማገልገል ልባችን ክፍት ይሁን። ከእግዚአብሔር የሚያርቁን ምክንያቶች አይኑሩ። እግዚአብሔር ይርዳን። ጌታ ይባርካችሁ።